በአጣዬና አካባቢው በተከሰተው የጸጥታ ችግር የወደሙ የመንግስት ተቋማት ወደ ስራ ለመመለስ የሚረዳ የቁሳቁስ ድጋፍ ማድረጉን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የአገልግሎት ማስጀመሪያ እገዛው በአካባቢው ተወላጆችና በሚኒስቴር መስሪያ ቤቱ ትብብር እንደሆነም ተነግሯል። አብርሃም መኳንንት ተጨማሪ አለው።
በአጣዬና አካባቢዋ የደረሰው ጥፋት ፍጹም የማህበረሰቡን የሞራል ልዕልና የሚለካ እንዳልሆነና ድርጊቱም እጅግ ልብ ሰባሪ መሆኑን የተናገሩት ሚኒስትር ዴኤታው የከተማዋን ገጽታ ወደ ነበረበት ለመመለስ የተጠናከሩ ስራዎችን እንደሚያስፈልግ ይናገራሉ። በዚህም ነዋሪዎቿን ከገቡበት ማህበራዊና ኢኮኖሚያዊ ቀውስ ለማላቀቅ ቅድሚያ ተሰጥቷቸው መሰራት የሚገባቸው ጉዳዮችንም አንስተዋል።
በአጣዬና አካባቢው የተከሰተው የሰላም መደፍረስ ሁኔታ በአብዛኛው በተለይ ይህ ሰላም ወዳድ የሚባለው ማህበረሰብ ፍላጎቱም የሞራል ልዕልናውም ያልሆነና ከዛ ጋር የማይሄድ አፍራሽ ተግባር እንደነበረ ሁላችንም እያየነው ነገር ነው። በመልሶ ግንባታው ዋናው አካል የሆነውና በዚህ መልሶ ግንባታ ድጋፍ በዋነኝነት አራት መልኮች ያሉት ናቸው። አንደኛው በግጭቱ መሰረታዊ ድጋፍን የሚፈልጉ የማህበረሰብ ክፍሎች ስላሉ የዕለት ደራሽ ድጋፍ ማድረግ ነው። ሁለተኛው በዚህ በግጭት ምክንያት ሀብትና ንብረታቸው የወደሙ የማህበረሰብ ክፍሎች ስላሉም እነሱን መልሶ ለማቋቋም ድጋፍ የሚደረግበት ነው። ሶስተኛው ደግሞ በግጭቱ ምክንያት ለደረሰው ማህበራዊ፣ ፖለቲካዊና የስነ ልቦና ጫና ሊያግዝ የሚችልና መልሶ መገንባት የሚያስችል የእርቅ ሰላምና አጠቃላይ ስምምነት የሚውልን ድጋፍ ማድረግ ነው። አራተኛው በግጭቱ ምክንያት ጉዳት የደረሰባቸው የመንግስት አስተዳደራዊ አገልግሎት ይህንንም ዳግም ለማስጀመር የሚደረግ ድጋፍ ነው።
የከተማዋን መልሶ ግንባታ ለማፋጠንና የዜጎችን የቀደመ ሰላማዊ የዕለት ኑሮ ለማረጋገጥ በጸጥታ መዋቅርና በአካባቢው ተወላጆች ውጤታማ ቅንጅት መኖራቸውን ያነሱት የአጣዬ ከተማ አስተዳደር ከንቲባ አካባቢውን መልሶ ለማቋቋም የሚደረገውን ጥረት በመተጋገዝ እውን ማድረግ የሚቻል መሆኑን ጠቁመዋል። የመልሶ ግንባታው አካል የሆነውን የአገልግሎት ሰጪ ተቋማትን ወደ ስራ የማስገባት ሂደት የአካባቢው ማህበረሰብ በፊት አውራሪነት መሰለፍ እንደሚገባውና መንግስትም ቁርጠኛ አቋም ይዞ በመንቀሳቀስ ላይ መሆኑን አንስተዋል።
ድርጊቱ ጉዳቱ ከፍተኛ ነው። ይህንን ወደ ነበረበት ለመመለስ ሰፊ ስራዎች እየተሰሩ ይገኛል። በርካታ ስራዎች በጸጥታ መዋቅሩ፣ በመንግስት፣ መንግስታዊ ባልሆኑ ድርጅቶች፣ በሀገር ተወላጆች፣ አጠቃላይ በሀገሪቱ ውስጥ ባሉ ልዩ ልዩ ማህበረሰቦች በርካታ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በዚህም አሁን ላይ ያለው ሁኔታ ወደ አንጻራዊ ሰላም፣ የመንግስት ተቋማቶች ወደ መከፈት፣ አካባቢው የመረጋጋት፣ ተፈናቅሎ የነበረው ማህበረሰብ ወደ አካባቢው የመመለስ፣ ተቃጥሎበት ያለው ማህበረሰብ በድንኳን እዚሁ አካባቢ ላይ ሆኖ የመጽናናት፣ አካባቢውን ወደ ነበረበት መልሶ ለመገንባት፣ መልሶ ለማልማት ያሉት እንቅስቃሴዎች እጅግ በጣም የሚያበረታቱ ናቸው።
ከተማ አስተዳደሩ ከሚኒስቴር መስሪያ ቤቱ ግምታቸው ወደ 10 ሚሊዮን ብር የሚያወጡ የወንበር፣ የኮምፒውተርና መሰል ቁሳቁሶችን ተረክቧል። በሌላ በኩል ነዋሪዎቹ አሁንም ቢሆን በአካባቢው ላይ ስጋት መኖሩንና ውሎ የማደር ዋስትና እንደሌላቸው አስታውሰው መንግስት ውድመቱ ከመድረሱ በፊት አስቀድሞ መከላከል ለምን አልቻለም? አጥፊውን ኃይል ለመደምሰስና አቅም ለማሳጣትስ ስለምን ዳተኛ ሆነ? በማለት ወቅሰዋል። ስጋት ያረበበበትን የዜጎች ሕይወት ከስጋት ነፃ ለማድረግ መንግስት ለአካባቢው ልዩ ትኩረት በመስጠት የጸጥታ ኃይሉን በሙሉ አቅሙ እንዲንቀሳቀስ በማድረግ እየሰራ መሆኑም ተገልጿል።
እየተነሳ ያለው እንደ ዜጋ፣ እንደ አካባቢ ህብረተሰብ በሰላም በህይወት የመኖር መብታችን ይጠበቅልን፣ ሰብአዊ መብታችን ይከበርልን፣ ሞትና መፈናቀል ይቁምልን። ይሄን ለማድረግ የተቋቋመው ኮማንድ ፖስት ከፍተኛ የሆነ ስራ እየሰራ ነው። ቅድም እንደተነሳው የክልል መንግስት፣ የፌዴራል መንግስት እዚህ ቅርብ ካለው የመንግስት አደረጃጀት ጋር በጋራ በመሆን ብዙ ስራዎች እየተሰሩ ነው ያሉት።
እኛ በምንሰጠው መረጃ፣ ማህበረሰቡ በሚሰጠው ጥቆማ መመታት የሚገባው ከዛ በኋላ ይመታል ማለት ነው። ይሄ ሲሆን ዋስትናችን ይረጋገጣል። እኛ ደግሞ የውስጥ ጥንካሬያችንን በደንብ ማጠንከር መቻል አለብን። አካባቢያችንን በደንብ እየጠበቅነው ነው። ሽጉጥ እየተተኮሰ አይደለ? 4 ሰዓት 3 ሰዓት በጊዜ ክላሽ እየተኮሰ አይደለ? ይህንን መቼ ያዝ ነው? መቼ አጋለጥ ነው? ወሬ እየተወራ አይደለ? እኛ ተልዕኮ አልሰጠን ይሄን አውሩ ብለን መቼ? አዎ ተቀብለን እኮ እኛም ደግሞ ለሌላ ሰው ነው የምናስተጋባው። ምንጩ ከየት እንደሆነ ሳናረጋግጥ እንቀበለዋለን፣ እናስተጋባለን። ይሄ ነው አንዱ ለዋስትናችን ጠንቅ እየሆነ ያለው።
በከተማዋ እስካሁን የፖሊስ ተቋማትና ማረሚያዎችን ጨምሮ አገልግሎት መስጠት መጀመራቸው የተገለጸ ሲሆን በቀጣይ ሁሉንም የመንግስት ተቋማት ወደ ስራ ለመመለስ በሚያስችል ሁኔታ እየተሰራ እንደሚገኝም ተገልጿል።